የሲዳማ ሕዝበ ውሳኔ ምርጫ በሰላማዊ በሆነ መንገድ እየተከናወነ እንደሆነ በዳሌ ወረዳ የሚገኙ በተለያዩ ምርጫ ጣቢያዎች ድምጽ እየሰጡ ያሉ መራጮች ገለጹ። የምርጫ ውጤቱ ምንም ይሁን ምን በጸጋ ለመቀበል ዝግጁ ነን ብለዋል መራጮቹ። ሂደቱን ሊያስዳስሰን ሪፖርተራችን አስማረ ብርሃኑ ከይርጋለም በቀጥታ መስመራችን ላይ በስልክ መስመራችን ላይ ነው የሚገኘው። ከእሱ ጋር ጥቂት ቆይታ እናደርጋለን። እንዴት ውለሃል አስማረ?
እንዴት ውለሻል?
ሰላሙ ያለው በተዘዋወርክበት የምርጫ ጣቢያዎች የምርጫው እንቅስቃሴ በምን መልኩ ነው እየተከናወነ የሚገኘው? እንደው እድሉን አግኝተህ መራጮችን ማናገር ከቻልክስ ምን አስተያየቶችን ሰጡ?
አመሰግናለሁ። እንግዲህ እኛ ተዘዋውረን ለማየት የሞከርንባቸው አካባቢዎች የዳሌ፣ የወንሾ፣ የይርጋለም ከተማ የምርጫ ክላስተር አካባቢዎች ላይ ነው። በእነዚህ የምርጫ ክላስተር ማስተባበሪያ ቦታ ላይ እንግዲህ ወደ 285,000 መራጮች ናቸው ተመዝግበው የነበረው። እንግዲህ በተለያዩ የምርጫ ጣቢያዎች ተዘዋውረን ከማለዳ ጀምሮ ስንመለከት መራጮቹ እንደገለጹን ከምሽት 10 ሰዓት ጀምሮ ለምርጫው መጥተው ቦታ እንደያዙ ነው የገለጹልን ማለት ነው። እስካሁን ድረስ እንግዲህ እንደ አጠቃላይ ከክላስተሩ እንዳገኘነው መረጃ ከ50% በላይ የሚሆነው ድምፁን ሰጥቶ ወደ ቤቱ ተመልሷል ማለት ነው። መራጮቹ በምርጫ አካባቢዎች ላይ ያለምንም ተጽዕኖ ፍትሐዊ በሆነ መንገድ ማንም ተጽዕኖ ሳያደርግባቸው ሰልፋቸውን ጠብቀው እነሱን በስነ ምግባር መርጠው እየወጡ እንደሆነ በየጣቢያው ያገኘናቸው መራጮች ገልጸውልናል። የምርጫ ክላስተር ማስተባበሪያው ኃላፊ ተወካይ ዘገየ ኩይሳ ምንድን ነው ያሉት? እንደ አጠቃላይ በመራጩ በኩልም የሚኖሩ የስነ ምግባር ችግሮች እንዳይከሰቱ ቅድመ መከላከልና ጥንቃቄ ተደርጓል ብለዋል። እንደ አጠቃላይ 210 የሚሆኑ የምርጫ ጣቢያዎች ነው ያሉት በዚህ ክላስተር በዳሌ፣ ወንሾ እና ይርጋለም ማለት ነው። በእነዚህ በ210 የምርጫ ጣቢያዎች ደንቦችን የሚያስከብሩ ከ400 በላይ የሚሆኑ ወጣቶች እያስከበሩ እንዳሉና በዚህም የስነ ምግባር ጥሰት እንዳይኖር ተደርጓል ነው ያሉን አቶ ዘገየ ኩይሳ ማለት ነው። አስፈጻሚ አካላትም ችግር እንዳይኖር ለማድረግ የተለያዩ ስራዎች እየተሰሩ እንደሆነ ነው የተገለጸልን ማለት ነው። ሌላው አንዱን ምልክት የሚገልጽ ምልክት ያለው ልብስም ሆነ ምንም የሚገልጽ ነገር የቅስቀሳ ምልክት የሚያሳይ ነገር እንዳይኖርም ጥንቃቄ ተደርጎ በጥሩ ስነ ምግባር እየተካሄደ እንደሆነ ነው የገለጹልን። በዚህ መልኩ እንግዲህ እስካሁን ድረስ ያለው ነገር ፍትሐዊ፣ ሰላማዊ በሆነ መንገድ እየተከናወነ እንዳለ ነው መራጮች የገለጹልን። እስካሁን ያለው ነገር ይህንን ይመስላል።